You for convening this meeting on the situation in Ethiopia.
የተባበሩት መንግስታት ድርጅት በተለይ በጸጥታው ምክር ቤት ባለፉት 2ና 3 ዓመታት አንዴ በህዳሴው ግድብ፣ አንዴ ኢትዮጵያ አሸባሪውን የህወሓት ቡድን ለመደምሰስ በከፈተችው ዘመቻ ሰበብ መድረክ እየፈጠረ ኢትዮጵያን ለማፈራረስ አጀንዳ ለሚሸርቡ አካላት ሽፋን ሰጪ ሲሆን ታይቷል። ድርጅቱ በዚህ ብቻ ሳያበቃ በኢትዮጵያ የሚገኙ ሰራተኞቹን ከመርህ ባፈነገጠ መልኩ ለውስጥና ለውጭ ጠላቶች መረጃና መሳሪያዎችን እንዲያቀብሉ እንዲሁም ለዓለም አቀፍ መገናኛ ብዙኃን የኢትዮጵያን መንግስት ስም የሚያጠለሽ መረጃ እየቀለቡ የዓለም ሕዝብ በኢትዮጵያ ላይ ያለው ምልከታ እንዲበላሽ እንዲሰሩም አድርጓል። በዚህም የኢትዮጵያ መንግስት እነዚህን ሰራተኞች ለድርጅቱ ቅሬታ በማቅረብ ከሀገር እንዲወጡ ሲያደርግ፣ ድርጅቱ የእርምት እርምጃዎችን ከመውሰድ ይልቅ ወደ ስራ እንዲመለሱ ትዕዛዝ መሰል ማሳሰቢያዎችን ለኢትዮጵያ መንግስት በተደጋጋሚ ሲሰጥ ታይቷል። ከዚህ ባለፈም የተባበሩት መንግስታት ድርጅት አሸባሪ ህወሓት በአማራና በአፋር ክልሎች የተጠናከረ ወረራ በፈጸመበት ወቅት ያደረሳቸውን ከፍተኛ ወንጀሎች እንዳላየ ያለፈው በድርጅቱ የሽብር ቡድኑን ለማንገስ ሴራ እንደነበር የሚያሳይ ነው። ይሁን እንጂ የኢትዮጵያ መንግስት የውስጥና የውጭ ጫናዎችን ተቋቁሞ የሽብር ቡድኑ እንቅስቃሴና ህልም ከገታ ወዲህ ግን በተባበሩት መንግስታት ድርጅትና ድርጅቱን በዋናነት የሚዘውሩት ምዕራባውያን ሀገራት በኢትዮጵያ ጉዳይ የተለየ አቋም መያዝ መጀመራቸው እየታየ ነው። ለአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የተገኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የሻከረውን የድርጅቱንና የኢትዮጵያን ግንኙነት ትክክለኛ መስመር ለማስያዝ ከኢትዮጵያ መንግስት ጋር መነጋገራቸውም ግንኙነቱን ይበልጥ ለማጠናከር ስለመሆኑ አስረጅ ነው። ይህን መነሻ በማድረግም የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ አሚና ሞሐመድ በጦርነቱ ጉዳት የደረሰባቸውን ዜጎች ጎብኝተዋል። ይህ ጉብኝትም ባልተገባ መልኩ የሰብአዊ ድጋፍ የተነፈጋቸውን ዜጎች ተደራሽ ለማድረግ የሚያስችል እንደሚሆን ይጠበቃል። ምክትል ዋና ጸሐፊዋ አሚና ሞሐመድ በህልውና ጦርነት ምክንያት በቂ ትኩረት ያልተሰጠውንና ሰፊ ሀገራዊ ጉዳት እያስከተለ ላለው ድርቅ የሰብአዊ ድጋፍ ለማድረግ የሚያስችል ጉብኝትም በሶማሌ ክልል እያደረጉ ነው። እናም በድርጅቱ ከፍተኛ አመራር የተደረገው ይህ ጉብኝት የኢትዮጵያን እውነት ለዓለም ለማሳየት ትልቅ አጋጣሚን የሚፈጥር ስለመሆኑ አያጠራጥርም።
እዚሁ ጉዳይ ላይ ልንቆይ ነው የተወደዳችሁ። በጉዳዩ ዙሪያ ተጨማሪ መረጃ እንደዚሁ ማብራሪያ ሊሰጡን በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ ዶክተር ንጉስ በላይ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ዶክተር፣ ለጊዜዎት አብዝተን እናመሰግናለን። እስኪ እንግዲህ ጠቅላይ ሚኒስትር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ አፍሪካ የመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ውክልና እንዲኖራት ያነሱት ሀሳብ የህብረቱ ስብሰባ ዋነኛ አጀንዳ ሆኖ ተስተናግዷል። እንግዲህ አፍሪካ በዚህ ምክር ቤት አለመወከሏ ያሳጣት ጥቅም ይኖራል። እሱ ምንድን ነው? ወደፊት ምናልባት ውክልናውን ብታገኝ የምታገኘውስ ትሩፋት እንደምን ያለ ነው ከሚሉ ሁለት ሀሳቦች እንነሳ።
እሺ፣ አመሰግናለሁ ለተሰጠኝ እድል። የዚህ የአፍሪካ ጥያቄ በተባበሩት መንግስታት የጸጥታው ምክር ቤት የቋሚ አባልነት ወይ ደግሞ የቋሚ መቀመጫ ጥያቄ ተገቢና ጊዜውን የጠበቀ ጥያቄ ነው። ይህንን ጥያቄ ደግሞ ቀደም ብሎ በጥቂቶች ቢሆኑም በተለያዩ የአፍሪካ መሪዎች ሲቀነቀን የቆየ ነው። አሁን ግን ጊዜው አፍሪካ የራሷን ችግር ራሷ መፍታት እንዳለባትና በዓለም አቀፍ ደረጃ ደግሞ የራሷን ውሳኔ በራሷ መወሰን እንዳለባት የሚያሳየን ጊዜ ስለሆነ ይህንን ደግሞ የኢትዮጵያው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ይህንን በዋናነት አጀንዳ አንስተው ለ35ኛው የአፍሪካ ህብረት ጉባኤ ተሳታፊዎች አቅርበው ይህንን እንደ ትልቅ አጀንዳ ወስደው ተቀባይነት አግኝቷል። እና ይህንን ደግሞ ዋና ምክንያታችን ምንድን ነው? አፍሪካ እንደሚታወቀው ከ1.3 ቢሊዮን በላይ ህዝብ አላት። በተፈጥሮ ሀብት ከማንኛውም አህጉር በጣም የበለጸገች ናት። በ geo strategic ብናያትም ደግሞ ትላልቅ የሆኑ ወሳኝ የሆኑ ቦታዎች በአፍሪካ ነው የሚገኙት። ለምሳሌ እንደ ህንድ ውቅያኖስ፣ ቀይ ባህር፣ ሜዲትራኒያን ባህር፣ እንደዚሁም ሰላማዊ ውቅያኖስ፣ እንደዚሁም Suez Canal እንደዚሁም የናይል ወንዝ መገኛ ናት። ስለዚህ ይቺ አፍሪካ በ geo strategic ብንወስዳት የዓለም አቀፍ ቀልብ የምትስብ፣ በጣም ለዓለሙ አቀፍ strategic area ሳቢ የሆነች አህጉር ናት። ስለዚህ ይህንን ታሳቢ በማድረግ ነው። ሌላው ደግሞ ይሄ አህጉር በኢኮኖሚ በጣም መበልጸግ የሚችል፣ ለወደፊቱ emerging continent ተብሎ ከሚያዙ አንዱ ነው። ስለዚህ ይሄንን የያዘች አህጉር ነገር ግን በ United Nation የጸጥታው ምክር ቤት ቋሚ መቀመጫ የላትም። የአፍሪካን ድምፅ በሌሎች አባላት ነው የሚወሰኑት። አምስት ብቻ ነው ያሉት። እነሱም የወከሉት ከኤዥያ ቻይና ወክሏል። ከአውሮፓ ሶስት ወክለዋል። ራሻ፣ እንግሊዝና ፈረንሳይ ወክለዋል። ከአሜሪካ ደግሞ አሜሪካ ወክለዋል። ስለዚህ የአፍሪካ ጉዳይ በእነዚህ ሀገራት ነው እየተወሰነ ያለው። ምንም አይነት ቀጥታዊ የሆነ ተሳትፎ የለንም። ስለዚህ ይሄንን ደግሞ የራሳችን ችግር በራሳችን ለመወሰን አፍሪካውያን በ United Nation ጸጥታው ምክር ቤት ቋሚ መቀመጫ ያስፈልገናል። ይሄ ቋሚ መቀመጫ ካገኘን በአፍሪካውያን ጉዳይ ማንምም መጥቶ ሊወስንልን አይችልም። ስለዚህ ይሄንን ከሆነ ደግሞ አፍሪካ ለወደፊቱ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የመሆን እድሏ ከፍተኛ ነው። ሁለተኛ ደግሞ አፍሪካውያን ከዚህ በፊት በምዕራባውያን የፈለጉትን አጀንዳ እየሰጡ የፈለጉትን ውሳኔ ሲያስተላልፉ ነው የነበሩት። ስለዚህ ይሄንን በእጅ አዙር አፍሪካውያን ለአፍሪካ የሚያሽከረክሯትን አካሄድ ያቆማል ማለት ነው። ይሄን ለማድረግ ደግሞ ብዙ ነገሮች መሰራት አለበት። ይሄን ውጤት በተለይ ደግሞ በክቡር ጠቅላይ ሚኒስትር አብይ አህመድ የቀረበው ግብ እንዲደርስ ከተፈለገ አምስት ጉዳዮች መሰራት አለባቸው። መጀመሪያ አፍሪካ በኢኮኖሚ ከኢኮኖሚ ጥገኝነት፣ በተለይ ደግሞ ከውጭ እርዳታ ጠባቂነት ነፃ መሆን አለባት። በተለይ ደግሞ ከምዕራባውያን የሚወረውርልን ድጋፍ ማቆም አለብን። በተፈጥሮ ሀብት አፍሪካ የበለጸገች ናት። ስለዚህ ከኢኮኖሚ ጥገኝነት ነፃ መሆን አለባት። ሌላው በአስተማማኝ የሆነ ጸጥታና ደህንነት በሀገሪቱ መስፈን አለበት። ሶስተኛው ተጽዕኖ ፈጣሪ የሆኑ አራተኛ አፍሪካውያንና ትውልደ አፍሪካውያን የሆኑ ዲያስፖራዎች በተለያዩ ዓለም የሚኖሩ ይህንን አጀንዳ ይዘው ለተቀሩት የዓለም አቀፍ ማህበረሰብ በመናገርና ተጽዕኖ በመፍጠር ግብ እንዲደርስ ማድረግ አለባቸው። በመጨረሻም ዋና ነጥብ ደግሞ የአፍሪካ ህብረት መሪዎች በየዓመቱ በሚደረገው የአፍሪካ ህብረት ጉባኤ በመገኘት ይህን ሀሳብ ማንሳት ሳይሆን ይህንን ትልቅ አጀንዳ፣ የሀገሪቱ ትልቅ አጀንዳ ይዘው በየጊዜው ተከታትለው ይህንን ቋሚ ኮሚቴ እስክታገኝ ድረስ መታገል አለባቸው። ይህንን ከተደረገ የአፍሪካ ችግር በአፍሪካውያን ይፈታ ዘንድ ትልቅ ሚና ይጫወታል ማለት ነው።
ሌላው ዶክተር፣ እንግዲህ በ35ኛው የአፍሪካ ህብረት የመሪዎች ስብሰባ ላይ የተሳተፉ የተለያዩ ተቋማት የስራ ኃላፊዎች ስብሰባውን ካጠናቀቁ በኋላ እንግዲህ በኢትዮጵያ የተለያዩ አካባቢዎች ከዚህ ቀደም ታይቶ በማይታወቅ ሁናቴ ጉብኝት እያደረጉ እያየን ነው። ለማሳያነትም የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድን ማንሳት እንችላለን። ትናንት ኮምቦልቻ ነበሩ። ዛሬ ደግሞ በሶማሌ ክልል የተለያዩ አካባቢዎች ላይ ጉብኝት እያደረጉ ነው እና ከተባበሩት መንግስታት ድርጅት እና ከኢትዮጵያ ግንኙነት አኳያ መሰል ጉብኝቶች ከዚህ በፊት ያልተለመዱ አሁን መደረጋቸው ለሀገሪቱ ሊሰጣት የሚችል የዲፕሎማሲና የፖለቲካ ጥቅምስ እንዴት ይታያል?
ይሄ በጣም ዘርፈ ብዙ ዲፕሎማሲያዊና ፖለቲካዊ ጠቀሜታ አለው። ይሄ ደግሞ ዝም ብሎ የተገኘ አይደለም። የኢትዮጵያ መንግስት፣ የኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች በተለያዩ ጊዜያት ያደረጉት ተጽዕኖ ነው። በተለይ ደግሞ እንደምናውቀው ኢትዮጵያ ላለፈው አንድ ዓመታት በውስጥ ችግር ስንተራመስ ቆይተናል። ስለዚህ ይህንን ደግሞ ትክክለኛ የኢትዮጵያውያን ገጽታ ሳይሆን ሲያገኙት የነበሩ፣ በተለይ ደግሞ የምዕራባውያን ስለ ኢትዮጵያ ትክክለኛ ገጽታ አይደለም ሲያገኙ የነበሩት በተሳሳተ መንገድ ነበረ። ነገር ግን የኢትዮጵያ መንግስት፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ባደረጉት ትግል ይህንን አሁን ያየነው የ United Nation ኗ ምክትል secretary ዋ ጉብኝት ማድረጓ፣ የእነ ኦባሳንጆ በአማራ ክልልና በሶማሌ ክልል መገኘታቸው ትልቅ ዲፕሎማሲያዊ ድል ነው። ነገር ግን ይህንን ብቻ አይደለም መጠቀም ያለብን። ኢትዮጵያ ይህን የአፍሪካ ህብረት ጉባኤ፣ 35ኛው የአፍሪካ ህብረት ጉባኤ ሲካሄድ እንደዚህ አይነት አጋጣሚዎች ተጠቅመን ከአፍሪካ መሪዎች የተወሰኑት ተመርጦ በጣም ተጽዕኖ ፈጣሪ የሆኑት መሪዎች ተመርጦ ከዚህ ጉባኤ የተሳተፉ በጣም ብዛት ያላቸው ሚዲያዎች ነበሩ። ከነዚህ ደግሞ በጣም ተጽዕኖ የሚፈጥሩ ተመርጠው እንደዚህ አይነት ጉብኝት እንዲያደርጉ የኢትዮጵያ መንግስትም መፍቀድ ነበረበት፣ መጠቀም ነበረበት እድሉ። ለወደፊቱም እንደዚህ አይነት አጋጣሚ ሲገኝ የኢትዮጵያን እውነታ ገጽታ ማሳወቅ አለበት። ስለዚህ እንደዚህ አይነት ነገር ሲመጣ የኢትዮጵያን ጥንካሬ ነው የሚያሳየን። በዲፕሎማሲው ዘርፍ ምን ያክል ጠንክረን እንደሰራን ያሳየናል። በተሳሳተ መንገድ ሲያገኙት የነበረ መረጃ እውነታውን ለማየት እዛ መሬት ላይ ድረስ ሄደው በማየታቸው የኢትዮጵያን እውነታ እንዲረዳ ያደርጋል። ይሄ ደግሞ የኢትዮጵያን ዲፕሎማሲ አንድ እርምጃ ከፍ ያደርገዋል። ስለዚህ የጉብኝቱ ውጤት ለኢትዮጵያ መልካም ነገር ይዞ ይመጣል ብለን እንጠብቃለን። ከዚህ በኋላም ለሚደረጉ ጉባኤዎች የኢትዮጵያ መንግስት ትኩረት ሰጥቶ እንዲጎበኙ፣ በተለይ አማራና አፋር ክልል የተከሰተው ክስተት እንዲያዩ፣ በቦረና በሶማሌ ላይ የተከሰተው ድርቅ እንዲያዩና ኢትዮጵያ ትክክለኛ የዓለም አቀፍ ድጋፍ ማግኘት እንዳለባት መስራት አለባት ባይ ነኝ።
በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ ዶክተር ንጉሱ በላይ ከሐዋሳ ስቱዲዮአችን በቀጥታ መስመር ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።